ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት በጣም የሚጥም የፎሶሊያ አዘገጃጀት ይሆናል። እርግጠኛ ነኝ በጣም ትወዱታላችሁ። በደንብ ተደርጎ የተዘጋጀ ነው። እስከ መጨረሻው አብራችሁን ቆዩ። ዛሬ ፎሶሊያ የሰራሁት እኔ ፎሶሊያውን oven ውስጥ በመጥበስ ነው። ምንድነው ያደረኩት? ያው ተቀንጥሶ በደንብ ታጥቦ የተዘጋጀ ፎሶሊያ አለኝ። ውሃውን በ towel ካደረቅነው በኋላ ወይም በ paper towel አድርቀን ከዛ ምንድነው ያደረኩት እኔ ያው oven ውስጥ በሚገባ ትሬ ላይ አድርጌ ዘይት አደረኩበት። ከዛ ዘይቱ እንዲዋሃድ ያው በደንብ ዘይቱ ከፎሶሊያው ጋር እንዲዋሃድ አደርገዋለሁ። ዘይት በጣም በትንሹ ነው የተጠቀምኩት። እንደዚሁ በትንሹ ነው እንጂ መብዛት የለበትም። ካሮቱንም እንደዛው ነው የማደርገው። ትንሽ ዘይት አደርግበትና ከዛ oven ውስጥ ጨምረዋለሁ ማለት ነው። አሁን ፎሶሊያውን ከጨመርኩት ከ30 ደቂቃ በኋላ ምን እያደረኩ ነው? አሁን እዚህ ጋር ሽንኩርት ከትፌ ያዘጋጀሁት ነበር። እሱን ጠበስ ጠበስ አደርገዋለሁ። ከዛ ዘይት ጨምራለሁ። ያው ለምሰራው ፎሶሊያ ይበቃኛል ብዬ የማስበውን ያህል ዘይት ጨምራለሁ። በዘይቱም ሽንኩርቱን ጠበስ ጠበስ እናደርገዋለን። እንደምታዩት እየተጠበሰ ሲሄድ ከለሩ እንደዚህ ይህን ይመስላል። አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ዝንጅብል እንጨምርበታለን። ከዛ ያው ጠበስ ጠበስ እናደርገውና ለ2 ደቂቃ ለሚሆን ጊዜ እዚህ ጋር አንድ ተለቅ ያለ ቲማቲም አድርጌያለሁ። ቲማቲሙንም በቁመቱ ነው የከተፍኩት ሳሳ ሳሳ አድርጌ እና ቲማቲሙ የጨመርኩት የበለጠ ጣዕም ይሰጠዋል ለፎሶሊያው፣ ለዛ ነው። ድርቅም እንዳይል ያደርገዋል። ጥሩ የሆነ ጣዕምም እንዲኖረው ይሆናል ማለት ነው። ከዛ ምንድን ነው ያደረኩት? እንደምታዩት ካሮቱ በደንብ ተጠብሶ ወጥቷል። እዚህ ጋር ስትጠብሱ ያው ቀረት እንዲለው ማድረግም ትችላላችሁ እንደየፍላጎታችሁ፣ በጣም እንዳይበስል ከፈለጋችሁ። ካሮቱን ከጨመርኩ ከ1 ደቂቃ በኋላ ፎሶሊያውም እንደምታዩት ተጠብሶ ይህንን መስሎ ወጥቷል። እና ካሮቱን ከጨመርኩ ከ1 ደቂቃ በኋላ ምን እንደማደርገው ፎሶሊያውን ነው የምጨምረው። ያው የበሰለ ነው፣ ሁለቱም oven ውስጥ የተጠበሰ ነው። ስለዚህ እሱን እጨምራለሁ። አሁን እዚህ ጋር ምንድነው የማደርገው? ያው አንድ ላይ እንዲዋሃድ ጣዕሙ እንዲመጣ ከቁሌቱ ጋር ያው የተወሰነ ደቂቃ አንድ ላይ እንደገና እናበስለዋለን ማለት ነው። እንዳልኳችሁ oven ውስጥ ስትጨምሩ ሙሉ ለሙሉ አለማብሰል ትችላላችሁ እንደ ፍላጎታችሁ። አሁን እዚህ ጋር አረንጓዴ ሽንኩርት spring onion የሚባለው ነበረኝ። እሱን ነው ከትፌ የጨመርኩት። Oven ውስጥ ጠብሳችሁ ስታዘጋጁት ያው ጊዜያችሁን በጣም ይቆጥብላችኋል የምትሰሩበትን ጊዜ። እንደገና ደግሞ በደንብ ጥብስ ያለ ይሆንና ቆንጆ ጣዕም ይኖረዋል ፎሶሊያ። መጨረሻ ላይ ጨው ጨምሬያለሁ። ከዛ በኋላ ምንድነው ያደረኩት? ያው ቃሪያ በመጨረሻም ቃሪያ ስጨምር ያው እሳቱን አጥፍቻለሁ። ጨው መጨመራችሁ እንዳትረሱ የምትፈልጉ ከሆነ። እና እንደዛ ነው። በእንደዚህ አይነት መልኩ ተዘጋጅቶ ወጥቷል። ያው oven ውስጥ የተጠበሰ ስለሆነ ስናበስለው ምንም ጊዜ አይወስድም። ወደዛው ዋናው ሽንኩርቱ መብሰሉ ነው እና በተወሰኑ ደቂቃዎች ውስጥ ሰርተን ወደ ገበታ ማቅረብ እንችላለን ማለት ነው። በ oven ጠብሰን የምናዘጋጅ ከሆነ ፎሶሊያውን እና ካሮቱን እና በዛ ቢባል 10 ደቂቃ ቢወስድባችሁ ነው አዘጋጅቶ ለማቅረብ። ያው በ oven ውስጥ ተጠብሶ ያው ሂደቱ ስላለቀ ማለት ነው። እና በእንደዚህ አይነት መልኩ አቅርቤዋለሁ። ሽሮ ወጡ ያው ባለፈው በ oven ውስጥ የሰራሁት ሽሮ ወጥ ነው። እና ያው እንደምታዩት በደንብ ተደርጎ የተዘጋጀ ፎሶሊያ ነው። ሲያዩት ራሱ መናገር ይቻላል። በደንብ ነው የተዘጋጀው። ጣዕሙ ደግሞ በጣም ልዩ ነው። ያ ፎሶሊያ ተጠብሶ ሲዘጋጅ ጣዕሙ በጣም ደስ ይላል። ልዩ የሆነ ጣዕም ነው የምታገኙበት። ስለዚህ እናንተም በእንደዚህ አይነት መልኩ አውጣችሁ ሰርታችሁ ሞክሩት እላለሁ። በጣም በጣም ትወዱታላችሁ። Like ማድረጋችሁን እንዳትረሱ። ሁሌም ከጎኔ በመሆን ስለምታበረታቱኝ እጅግ በጣም አመሰግናለሁ። ዛሬ ደግሞ ለቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክት በመጫን all የሚለውን በማጥቆር ቤተሰባችንን ተቀላቀሉ እላለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።